አሃዱ አምላክ አሜን። ክቡራን አበው መነኮሳት፣ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉንም እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ወኩኑ መሐርያነ ከመ አቡክሙ ሰማያዊ መሐሪ ውእቱ። የሰማዩ አባታችሁ ርኅሩኅ እንደሆነ እናንተም የምትራሩ ሆኖ። የሉቃስ ወንጌል ምዕራፍ 6 ቁጥር 36። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን የዕለቱ የቅዱስ ወንጌል ክፍል ስለሆነ ነው። በየዓመቱ በጥቅምት 23 ቀን በግጻኤው መሰረት እንዲነበብ የታዘዘው የቅዱስ ወንጌል ክፍል የሉቃስ ወንጌል ምዕራፍ 6 ከቁጥር 36 እስከ ፍጻሜ ምዕራፍ ነው። ከዚህ ክፍል ውስጥ ይህንን ኃይለ ቃል ርዕስ አድርገን አንስተናል። ወኩኑ መሐርያነ ከመ አቡክሙ ሰማያዊ መሐሪ ውእቱ። የሰማዩ አባታችሁ ርኅሩኅ እንደሆነ እናንተም የምትራሩ ሆኖ። የሉቃስ ወንጌል ምዕራፍ 6 ቁጥር 36 ርዕሳችን ነው። በዚህ ርዕስ ውስጥ በመጀመሪያ የእግዚአብሔርን ርኅራኄ፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ይቅርታ እንመለከታለን። ሁለተኛ፣ እኛ ልናደርግ የሚገባውን ምሕረት፣ ቸርነት፣ ርኅራኄ፣ ይቅርታ ተመልክተን ትምህርታችንን እንጠቀልላለን። በቅዱሳት መጻሕፍት ውስጥ በብዙ ስፍራ እግዚአብሔር መሐሪ፣ ይቅር ባይ፣ ቸር፣ ርኅሩኅ እንደሆነ ተመዝግቧል። ጥቂት ነገር እናንሳ። አባታችን ክቡር ዳዊት እንዲህ እያለ ዘምሯል። መሐሪ ወመስተሳሂል እግዚአብሔር ይላል። እግዚአብሔር መሐሪና ይቅር ባይ ነው ይላል። መሐሪ አምላክ ይማረን፣ ይቅር ባይ አምላክ ይቅር ይበለን። ርሑቀ መዓት ወብዙኃ ምሕረት ወጻድቅ ይላል። መዓቱ የራቀ ምሕረቱ የበዛ፣ መዓቱ ያነሰ ምሕረቱ የበዛ፣ መዓቱ የራቀ ምሕረቱ የቀረበ ጻድቅ የባህሪ አምላክ ነው ይላል። ይኸውም እንዲታወቅ ሁልጊዜም አይቀስፍም ይላል። ዕለት ዕለት በደላችንን እየተከታተለ እየቆጠረ እያሰበ አያጠፋንም፣ አላጠፋንም። እግዚአብሔር ለዘላለም አይቆጣም ይላል። ቢቆጣ ቢገስጽ ለጥቂት ጊዜ ነው፣ ለዘላለም አይቆጣም። ለምን? እግዚአብሔር መሐሪና ይቅር ባይ ስለሆነ። እንደ ኃጢአታችን በሉ አላደረገብንም፣ እንደ በደላችንም አልከፈለንም። መዝሙር 102 ቁጥር 10 ላይ የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ አልፈረደብንም። እንደ ኃጢአታችንማ ቢያደርግብን ኖሮ፣ እንደ በደላችንማ ቢከፍለን ኖሮ ማን በሕይወት ይኖር ነበረ? ግን እግዚአብሔር ባለ ብዙ ምሕረት ስለሆነ፣ ባለ ታላቅ ይቅርታ ስለሆነ፣ ምሕረቱ ለዘላለም ስለሆነ፣ ርኅሩህ ይቅር ባይ ቸር አምላክ ስለሆነ ይኸው ተሸክሞን ይኖራል። ፍጹም ምሕረት፣ እውነተኛ ምሕረት ትዕግስት ያደርጋል። ወገኖች እግዚአብሔር ታገሰን። ለምን? መሐሪና ይቅር ባይ አምላክ ስለሆነ። ለምን? እግዚአብሔር ፍጥረቱን ስለሚወድ ፍቅር የሆነ አምላክ ስለሆነ። ለጊዜው አባታችን ክቡር ዳዊት ስለ ወገኖቹ ስለ እስራኤላውያን ዘሥጋ ተገብቶ ዘምሮታል። ፍጻሜው ስለ ሁላችን የሚነገር ቃል ነው። እግዚአብሔር መሐሪና ይቅር ባይ ነው። መዓቱ የራቀ ምሕረቱም የቀረበ ጻድቅ የባሕርይ አምላክ ነው። ሁልጊዜ አይቀስፍም፣ ለዘላለምም አይቆጣም። እንደ ኃጢአታችንም አላደረገብንም፣ እንደ በደላችንም አልከፈለንም አለ። ይህ ብቻ ግን አይደለም። አምላካችን ምሕረቱን፣ ይቅርታውን፣ ቸርነቱን ከምንም በላይ ለሰው ልጆች በከፈለው ዋጋና በፈጸመው ቤዛነት አሳይቷል። ጥቂት ነገር እናንሳ። እንውጣ በዓይነ ሕሊናችን ወደ ቀራንዮ ኮረብታ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለድህነት ዓለም በዕለተ ዓርብ በቀራንዮ መስቀል ላይ በተሰቀለ ጊዜ በመጀመሪያ በዕፀ መስቀል ላይ ተሰቅሎ ሳለ ከተናገራቸው ከሰባቱ አጽርሐ መስቀሎች መካከል እንዲህ ይላል፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። የሉቃስ ወንጌል ምዕራፍ 23 ቁጥር 34። ከወዳጆቹ ይልቅ ለጠላቶቹ ቅድሚያ ሰጠ። ለምን ቢሉ ወዳጆቹማ ሁልጊዜ የእርሱ ናቸው። ጠላቶቹን ለማቅረብ ከነሱ ዘንድ ጥላቻ፣ ከሱ ዘንድ ፍቅር፣ ከነሱ ዘንድ ክፋት፣ ከሱ ዘንድ ግን ደግነት፣ ከነርሱ ዘንድ መጥፎ ነገር፣ ከእርሱ ዘንድ ግን መልካም ነገር። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ተሰምቶ አያውቅም ወገኖቼ። ለበደሉት ለጠላቶቹ ምሕረትን ይቅርታን አደረገ። ተበዳዩ እሱ ነው። በዳዮቹ እኛ የሰው ልጆች ነን። ተበዳዩ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ካሳ ከፍሎ ታረቀን። ሰምታችሁ ታውቃላችሁ? የትኛው ተበዳይ ነው ለበዳዮቹ ካሳ ከፍሎ ከበዳዮቹ ጋር የሚታረቀው? ያውም እኮ የከፈለው ካሳ ብር አይደለም፣ ወርቅ አይደለም። የከፈለው ካሳ ራሱን ነው። ቅዱስ ሥጋውን ቆረሰ፣ ክቡር ደሙን አፈሰሰ፣ ነፍሱን ለመስቀል ሞት አሳልፎ ሰጠ። እኛ በበደልን ስለ እኛ እሱ ካሳ ከፋይ ሆነ። እሱ ተበድሎ እርሱ ራሱ ካሳ ከፍሎ ይቅር አለን፣ ማረን፣ እራራልን። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 4 እግዚአብሔር በሉ በምሕረቱ ባለጸጋ ስለሆነ፣ እግዚአብሔር በምሕረቱ ባለጸጋ ስለሆነ፣ ባለብዙ ምሕረት ስለሆነ ባለ ታላቅ ይቅርታ ስለሆነ፣ በባህሪው መሐሪ ይቅር ባይ ቸር ርኅሩህ ስለሆነ ማለት ነው። እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ፣ ፍቅሩ ታላቅ ነው። በገዛ ፈቃዱ ወደደን። እኛ ሳንወደው እሱ አስቀድሞ ወደደን። ያለምንም ቅድመ ሁኔታና መስፈርት እንዲያው ወደደን። የሚወደድ ነገር እንኳ ሳይኖረን ወደደን። ገና ኃጢአተኞች ሳለን ክርስቶስ ስለኛ በሥጋ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል እዚህ ሮሜ ምዕራፍ 5 ቁጥር 8። የሚወደድ ነገር እኮ የለንም። በደለኞች ነን፣ አመፀኞች ነን። ገና ኃጢአተኞች ሳለን ክርስቶስ ስለኛ በሥጋ ሞቷልና በዕፀ መስቀል ላይ ተሰቅሎ እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ነው የሚለው። ፍቅር በዚህ ተገለጠ። ኃጢአተኞች ሳለን ወደደን፣ ስለወደደንም በሥጋ ሞተልን። የእኛን ሞት ወስዶ የእሱን ሕይወት ለኛ ሰጠን። ኃጢአተኞች ሳለን ወደደን። ፍቅሩ ታላቅ ነው። ከአእምሮም በላይ ነው። ከቋንቋም በላይ ነው። ጠላቶቹ ሳለን ነው የወደደን። እየጠላነው ወደደን፣ እየረገምነው መረቀን፣ እየሰደብነው ባረከን፣ እያሳደድነው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ለአብነት እንዲህ አድርጉ ሲል አስተውሉ ወገኖች። ጠላቶቹ ሳለን በሉ በልጁ ሞት ከእግዚአብሔር ጋር ታረቅን። ሮሜ ምዕራፍ 5 ቁጥር 10። ምኖቹ ሳለን? ጠላቶቹ ሳለን በልጁ ሞት ከእግዚአብሔር ጋር ታረቅን። ከባህሪ አባቱ ከእግዚአብሔር አብ ጋር፣ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር፣ ከራሱም ከእግዚአብሔር ወልድ ጋር ታረቀን፣ አስታረቀን። ፍቅሩ ታላቅ ስለሆነ የወደደን ወረት በሌለበት፣ በማይቀዘቅዝ፣ በጥላቻ በማይለወጥ በዘላለም ፍቅሩ ነው የወደደን። ፍቅሩ ዘላለማዊ ነው። በዘላለም ፍቅር በሉ ወድጄሻለሁ። ትንቢተ ኤርምያስ ምዕራፍ 31 ቁጥር 3። እስቲ አመስግኑት እግዚአብሔርን በደንብ አድርጋችሁ። ለጊዜው ለእስራኤል ዘሥጋ የተነገረ ቃል ነው። በዘላለም ፍቅር ወድጃችኋለሁ አለ። ለነሱ ብቻ ግን የተነገረ አይደለም። እስራኤል ዘነፍስ የምንባል የአዲስ ኪዳን እስራኤሎች እኛንም ክርስቲያኖችን አዳምና ልጆቹን በሙሉ እግዚአብሔር በዘላለም ፍቅሩ ወዶናል፣ ይወደናል። ፍቅሩ ዘላለማዊ ነው። እባካችሁ እግዚአብሔር እኔን ይጠላኛል አትበሉ። እግዚአብሔር እኔን ረስቶኛል፣ እግዚአብሔር በእኔ ላይ ጨክኖብኛል፣ እግዚአብሔር እንደ ሰው ሆኖብኛል አትበሉ። ለምን? እግዚአብሔር ይወደናል፣ ያውም በዘላለም ፍቅሩ ነው የወደደን። ፍቅር ከሚገለጥበት መገለጫዎች መካከል ደግሞ አንዱ ስጦታ ነው። ርኅራኄ ሲል ይቅርታ ብቻ አይደለም። ርኅራኄ ስጦታም ነው፣ ቸርነትም ነው፣ ልግስናም ነው። ርኅራኄ ማለት እግዚአብሔር ፍቅር ስለሆነ ፍቅሩን በስጦታ ገለጠ። እርሱ በሉ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። አንደኛ ዮሐንስ ምዕራፍ 3 ቁጥር 16። እርሱ አለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። ስለ እኛ አለ፣ ስለ አዳምና ስለ ልጆቹ ሁሉ ነፍሱን ራሱን አሳልፎ ለመስቀል ሞት ሰጥቷልና በዚህ ፍቅርን አውቀናል። አባታችን ሊቀ ነቢያት ሙሴ በሕግ መጻሕፍቱ እግዚአብሔር ፍቅር እንደሆነ ጽፏል። አባታችን ክቡር ዳዊት በመዝሙራቱ እግዚአብሔር ፍቅር እንደሆነ ዘምሯል።
ቅዱሳን ነቢያት በየዘመናቱ በትንቢት እግዚአብሔር ፍቅር እንደሆነ ተናግረዋል። ግን ከቃል በላይ የበረታ ነገር አለ። ፍቅሩን የገለጠው ራሱን ለመስቀል ሞት አሳልፎ እስከ መስጠት ደርሶ ነው። ሰው ሰውን ቢወድ እንጀራ ቆርሶ ያጎርሳል፣ ልብስ ቀዶ ያለብሳል፣ ሀብት ንብረት ያካፍላል፣ ርስት ያወርሳል። ያውም ለወዳጆቹ ነው። የእኛ አምላክ ግን ለጠላቶቹ ራሱን ለመስቀል ሞት አሳልፎ ሰጠ። ቅዱስ ሥጋውን ቆርሶ ብሉኝ አለ። ክቡር ደሙን አፍስሶ ጠጡኝ አለ። የእኛን ሞት ወስዶ የእሱን ሕይወት ለእኛ ሰጠን። ስለዚህ እንደዚህ ይወደናል። በዓይነ ሕሊናችን ቀራንዮ ኮረብታ ላይ መውጣት ነው። ራሱን ለመስቀል ሞት አሳልፎ እስከ መስጠት ደርሶ የወደደን አምላካችን የሚነሳን፣ የሚከለክለን፣ የሚያሳጣን ምንም በጎ ነገር የለም። ክብረ ምስጋና ይግባው ራሱን የሰጠ አምላክ። ስለዚህ ምን አለ? እንመለስ እዚያው ኤፌሶን 2 ቁጥር 4 ላይ እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠናል። ከክርስቶስ ጋር ምን ሰጠን? ሕይወትን ሰጠን። በበደላችን በኃጢአታችን ሙታን በነበርን ጊዜ ሕይወት ተሰጠን። ስለዚህ ምን አለ ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ? የሰማዩ አባታችሁ ሩህሩህ እንደሆነ እናንተም የምትራሩ ሁኑ፣ ሩህሩሆች ሁኑ አለ። ርኅራኄን፣ ምሕረትን፣ ቸርነትን፣ ይቅርታን እንዲህ አምላካችን አስተምሯል በተግባር። ዛሬም እንኳን ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅምና። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 ላይ እውነት ነው፣ ለጊዜው ለእስራኤል ዘሥጋ ተነግሯል። ፍጻሜው ስለ ሁላችን የተነገረ ቃል ነው። ያልጠፋ ነው ከእግዚአብሔር ምሕረት፣ ቸርነት፣ ይቅርታ፣ ርኅራኄ የተነሳ ነው። እንደ በደላችን እንደ ኃጢአታችን ቢሆንማ እኛም አንኖርም ነበር። ባካችሁ አትመረሩ፣ አታጉረምርሙ። አሁን አንዳንድ ጊዜ መከራ ሲመጣብን፣ ፈተና ሲመጣ፣ ችግር ሲመጣ ቀና ብለን በእግዚአብሔር ላይ የምናጉረመርም ሰዎች አለን። እግዚአብሔርን የምናማርር ሰዎች አለን። ከእግዚአብሔር ጋር የምንታገል ሰዎች አለን። የታለ ወይ ውረድ ወይ ፍረድ የምንል ሰዎች አለን። ያልጠፋ ነው ግን ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው ምን አይልም አያልቅምና። አዎ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ። እስቲ ይህንን መሐሪ ይቅር ባይ አምላክ በደንብ አድርገን እናመስግን። እንግዲህ ቸርነትን፣ ርኅራኄን፣ ይቅርታን ከቃል ይልቅ በተግባር ያስተማረን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ እኛ ርኅሩኆች፣ መሐሪዎች፣ ይቅር ባዮች፣ ቸሮች፣ አዛኞች እንድንሆን ያዘናል። ሶስት አይነት ርኅራኄዎችን ወይም ቸርነቶችን ወይም ምሕረቶችን ይቅርታዎችን እናያለን። በመጀመሪያ ምሕረት ስጋዊን እናያለን። ምሕረት ምን? ስጋዊን እናያለን። ሁለተኛ ምሕረት መንፈሳዊን እናያለን። ምሕረት ምን? ሶስተኛ ምሕረት ነፍሳዊን እናያለን። ምሕረት ምን? የመጀመሪያው እንድናደርግ የታዘዝነው ምሕረት፣ ቸርነት፣ ርኅራኄ፣ አዘኔታ፣ ይቅርታ ስጋዊ ነው። ይሄው ምንድነው ስንል ለተራበ ቆርሶ ማጉረስ፣ ለታረዘ ቀዶ ማልበስ፣ ምጽዋት ማለት ነው። ርኅራኄ ሲል ምጽዋትን ያመለክታል፣ ቸርነትም ይለዋል። ምጽዋተ አበድር እመስዋዕት ይላል። ከመስዋዕት ይልቅ ምጽዋትን እወዳለሁ። የማቴዎስ ወንጌል ምዕራፍ 12 ቁጥር 7። አምላካችን እግዚአብሔር ከመስዋዕት ይልቅ ምንን ይወዳል? ምጽዋትን ይወዳል። ለተራበ ማጉረስን ይወዳል። ለታረዘ ማልበስን ይወዳል። ለተጠማ ማጠጣትን ይወዳል። ይሄ ርኅራኄ ነው። ይሄ ምሕረት ቸርነት ነው። ምጽዋት የምንለው ማለት ነው። በቅዱሳት መጻሕፍት ውስጥ በብዙ ስፍራ ተመዝግቦ እናገኛለን። ጥቂት ነገር እናንሳና ግልጥ እናድርገው። በመጽሐፈ ምሳሌ ምዕራፍ 14 ቁጥር 21 ላይ ለድሃ ግን በሉ የሚራራ ምስጉን ነው። ምን አለ ስንነሳ የሰማዩ አባታችሁ ሩህሩህ እንደሆነ እናንተም የምትራሩ ሁኑ። መራራት ማለት ለድሆች ምጽዋት መስጠት ነው። እዚሁ መጽሐፈ ምሳሌ ምዕራፍ 14 ቁጥር 31 ላይ ደግሞ እንመልከት። ድሃን የሚያስጨንቅ ፈጣሪውን ይሰድባል ይላል። ድሃን የሚያስጨንቅ፣ ድሃን የሚገፋ ፈጣሪውን ይሰድባል። ወገኖቼ፣ ድሆችን ስንገፋ፣ ድሆችን ስናስጨንቅ፣ ድሆችን ስንንቅ፣ ድሆችን ስንጸየፍ የምንሰድበው ማንን ነው? እግዚአብሔርን ነው። አደራችሁ። ልብሳቸው አደፈ ተቀደደ ብለን፣ አካለ ጎዶሎዎች ሆኑ ብለን፣ ምናልባት አግኝቶ ያጡ ሰዎች እኮ ይሆናሉ። ከብረው የተዋረዱ ሊሆኑ ይችላሉ። የጎደለባቸው ይሆናሉ። ቀን የባሰባቸው ሊሆኑ ይችላሉ። እኛም ነገ ምን እንደምሆን አናቅም። ስለዚህ አደራችሁን ድሆችን ስናስጨንቅ እንዳንገኝ። ድሃን የሚያስጨንቅ ፈጣሪ አምላኩን እግዚአብሔርን ይሰድባል ነው የሚለው። ለድሃ በሉ ምሕረትን የሚያደርግ ግን ያከብረዋል። ለድሃ ምን የሚያደርግ? ምሕረት የሚያደርግ። ምሕረት ማለት እዚህ ላይ ምጽዋት ነው። ርኅራኄ ይለዋል፣ ምሕረት ይለዋል። ለድሃ ምሕረት የሚያደርግ ግን እግዚአብሔርን ምን ይለዋል? ያከብረዋል። ለድሃ ምጽዋት ባደረግን ቁጥር የምናከብረው ማንን ነው? እግዚአብሔርን ነው። ስለዚህ ምሕረት ስጋዊ ማለት ምጽዋት መስጠት ማለት ነው። ቸርነትም ይለዋል። እዚህ መጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ እንመልከት። ለድሃ በሉ ቸርነት የሚያደርግ ለእግዚአብሔር ያበድራል፣ በጎነቱን መልሶ ይከፍለዋል። ለድሃ ምሕረት፣ ርኅራኄ፣ ቸርነት፣ ምጽዋት ባደረግን ቁጥር የምናበድረው ለማን ነው? ለእግዚአብሔር ነው። በእኛ ላይ አድሮ እግዚአብሔር ይሰጣል። በድሆች ላይ አድሮ ደግሞ እግዚአብሔር ይቀበላል። እግዚአብሔር በጎነቱን መልሶ ይከፍለዋል አለ። በትንሣኤ ዘጉባኤ በመጨረሻ ቀን ይህንን ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ እንዲህ አድርጎ አምጥቶታል። የሉቃስ ወንጌል ምዕራፍ 14 ቁጥር 12 ጀምሮ፣ የጠራውንም ደግሞ እንዲህ አለው፣ ምሳ ወይም እራት ባደረግክ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩ ብድራትንም እንዳይመልሱልህ ወዳጆችህን፣ ዘመዶችህን፣ ጎረቤቶችህንም አትጥራ ነው የሚለው። ነገር ግን ግብዣ ባደረግክ ጊዜ ድሆችንና ጉንድሾችን አንካሶችንም ዓይነ ስውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃል። ንዑድ ክቡር ምስጉን ትሆናለህ። በጻድቃን ትንሣኤ ይመለስልሃል። በትንሣኤ ዘጉባኤ በፍርድ ቀን በመጨረሻው ቀን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም ለፍርድ ሲመጣ በቀኝ የሚቆሙትን በበጎች የተመሰሉትን ጻድቃኑን በፍቅር ቃል ይጠራቸዋል። የሕይወት ቃል ያሰማቸዋል። እንዲህ እያለ፣ ኑ እናንተ የአባቴ ቡሩካን፣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል ይላቸዋል። ይሄ የድሆች አንቀጽ ነው። እዚያ የማቴዎስ ወንጌል ምዕራፍ 25 ቁጥር 35 አስተውሉ። ይህንን እኮ ነው ለድሃ ቸርነት ያደረገ ለእግዚአብሔር ያበድራል፣ በጎነቱን መልሶ ይከፍለዋል። ዛሬ እኛ የሳንቲም ድቃቂና የልብስ እላቂ እንመጸውታለን። የሚሻግት እንጀራ ብል የሚበላው ጨርቅ እንመጸውታለን። በኋላ የሚከፍለን እሱን አይደለም። ከገቡ መውጣት ካገኙ ማጣት የሌለባት፣ በሰው ዓይን ያልታየች፣ በሰው ልብ ያልታሰበች፣ በሰው ጆሮ ያልተሰማች፣ እግዚአብሔር ለወዳጆቹ ያዘጋጃት ርስተ መንግሥተ ሰማያትን ነው የሚያወርሰን። ሁላችን አምላካችን በቸርነቱ ለመንግስቱ ክብር ያብቃን። ምጽዋት ማለት ነው ርኅራኄ ማለት። ልባችን አይጨክን። እግዚአብሔር ከሰጠን ላይ እንስጥ። መስጠት ደግሞ አያጎድልም። ስጡ ይሰጣችሁማል ነው የሚለው። እዚሁ የሉቃስ ወንጌል ምዕራፍ 6 ከቁጥር 38 ላይ ስጡ ይሰጣችሁማል ነው የሚለው። በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋል ነው የሚለው። የተጨቆነና የተነቀነቀ የተትረፈረፈም መልካም መስፈሪያ በእቅፋችሁ ይሰጣችኋል ነው። የተጨቆነ ማለት ጥብቅ ያለ ማለት ነው። የተጠቀጠቀ ደግሞ የተትረፈረፈ ሲሰፈር እየሞላ የሚፈስ ማለት ነው። እንዲህ ይሰጣችኋል። መስጠት ማጣት አይደለም። መስጠት መቀነስ መጉደል አይደለም። መስጠት መጨመር ነው፣ መብዛት ነው፣ መትረፍረፍ ነው። አንዳንድ ሰው ሰጥቶ የሚጎድልበት ይመስለዋል። ለድሆች በሰጠን ቁጥር እግዚአብሔር አብዝቶ ይሰጠናል። የታመነ አምላክ ነው። አብዝቶ ይሰጣል። ንፉጎች አንሁን፣ ጨካኞች አንሁን። እንደሚርበን ይርባቸዋል፣ እንደሚጠማን ይጠማቸዋል፣ እንደሚበርደን ይበርዳቸዋል ብለን እናድርግ። እንዴ እኛስ ከእግዚአብሔር አይደል እንዴ የተቀበልነው? ከኛ የሆነ ምን ነገር አለ? የሰጠን ማን ነው? እግዚአብሔር። ገንዘብ ቢኖር፣ ጉልበት ቢኖር፣ እውቀት ቢኖር፣ ጤንነት ቢኖር፣ ይሄን ሰውነት ራሱ የሰጠው እግዚአብሔር ነው። የኛ የምንለው ምንም ነገር የለም። እኛ ራሳችን የእግዚአብሔር ስጦታዎች ነን። ስለዚህ ከሰጠን ላይ እንስጥ፣ እግዚአብሔር ደግሞ ይሰጠናል። የሰማይ አባታችሁ ሩሩ እንደሆነ እናንተ ሩሮች ሁኑ፣ የምትራሩ የምታዝኑ ሁኑ ነው። ምሕረት ሥጋ ውስጥ ሌላ የምናየው በድለን እንደሆነ ማሩኝ ማለት ነው። ተበድለን ከሆነ ምሕረት ይቅርታ ማድረግ ነው። ምሕረት ሥጋዊ ማለት ይሄ ነው። ይቅርታ ማለት ነው። እርቅ ማድረግ ነው። በዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 23 እንግዲህ ይላል፣ መባህን በመሠዊያው ላይ ብታቀርብ በዚያም ወንድምህ አንዳች ባንተ ላይ እንዳለው ብታስብ በዚያ በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ ነው። የመጀመሪያው በድለን ከሆነ ማሩኝ ማለት፣ ይቅር በሉኝ ማለት። ከማንኛውም መባ፣ መስዋዕት፣ ቁርባን በፊት የሚቀድመው የበደልነውን ሰው ይቅርታ መጠየቅ ነው። ይሄ ነው ምሕረት ማለት፣ ርኅራኄ ማለት፣ ይቅርታ ማለት ይሄ ነው። የምናቀርበው መስዋዕት የመጀመሪያው የሚጨበጥ፣ የሚዳሰስ፣ የሚታይ ይሆናል። የተለመደው ዕጣን፣ ጧፍ፣ ሻማ፣ ዣንጥላ፣ ብር፣ ወርቅ ይሆናል። ሰንጋ መንዳት፣ ሙኩት መጎተት ይሆናል። ከዚህ በፊት ወገናችን፣ ወንድማችን ወይም እህታችን በእኛ ላይ አንዳች ነገር ካላቸው፣ ቅር ካሰኘናቸው ይቅርታ እንጠይቃቸው፣ ምሕረት አድርጉልን እንበላቸው። ወይም መስዋዕቱ ደግሞ የምስጋና መስዋዕት ይሆናል። ምስጋናም መስዋዕት ነው። ከዝማሬያችን፣ ከጸሎታችን፣ ከጾማችን፣ ከስግደታችን፣ ኪዳን ከማድረሳችን፣ ቅዳሴ ከመቀደሳችን፣ ከማስቀደሳችን፣ ሰዓታት ከመቆማችን፣ ማህሌት ከማድረሳችን፣ ከአገልግሎታችን በፊት በመጀመሪያ ቅር ያሰኘነው ሰው ካለ ይቅርታን ጠይቅ፣ ማሩኝ እንበል። ከዚያ መጥተን መስዋዕቱን እናቅርብ፣ አገልግሎቱን እንስጥ። ግን ሰዎች እያዘኑብን፣ ሰዎች ተከፍተውብን፣ ቅር አሰኝተናቸው፣ ሰውን እያስለቀስን፣ ሰውን እየገፋን፣ እያስጨነቅን ምንም አይነት መስዋዕት ብናቀርብ እግዚአብሔር አይቀበለውም። የሚቀድመው የበደልነውን ሰው ይቅርታ መጠየቅ ነው። ይቅርታ መጠየቅ ደግሞ መዋረድ አይደለም። ይቅርታ መጠየቅ ክብር ነው። ሌላው ተበድለን ከሆነ ደግሞ ይቅርታ ማድረግ ነው። ይቅር በሉ በሉ ይቅርም ትባላላችሁ። የሉቃስ ወንጌል ምዕራፍ 6 ቁጥር 37 ይቅር በሉ ይቅርም ትባላላችሁ። ይቅርታን ማድረግ አለብን። ቂም አርግዘን ለበቀል መጣደፍ የለብንም። ተበዳዮች ከሆንን ደግሞ ሰዎች ያስከፉን ያሳዘኑን ከሆነ ወይ ገንዘብ ተበድረው ያልከፈሉን፣ ዕቃ ተውሰው ያልመለሱ፣ ስማችንን ያጠፉ ሊሆኑ ይችላሉ። ብቻ ምንም አይነት በደል ይበድሉን፣ ይቅርታን እናድርግ። ቅዱስ ማርቆስ በማርቆስ ወንጌል ምዕራፍ 11 ቁጥር 25 ላይ ይህንን መዝግቦታል። ለጸሎትም በቆማችሁ ጊዜ ይላል በማንም ላይ አንዳች ቢኖርባችሁ ይቅር በሉት። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁም ኃጢአታችሁን ይቅር አይላችሁ። ለጸሎት በቆማችሁ ጊዜ ጸሎቱ ወይ የግል ጸሎት ይሆናል ወይም ደግሞ የማህበር ጸሎት ሊሆን ይችላል። ጸሎቱ እንደዚህ በቤተ ክርስቲያን የምንጸልየው ጸሎት ይሆናል፣ ወይም ደግሞ በቤታችን ውስጥ የምንጸልየው የቤተሰብ ጸሎት ይሆናል። ጸሎቱ በቃል የምናደርሰው የቃል ጸሎት ይሆናል በአንደበታችን፣ ወይም ደግሞ መጽሐፍ እየደገምን እያነበብን የምናደርሰው ጸሎት ይሆናል። ብቻ ለጸሎት በቆማችሁ ጊዜ ያለ በማንም ላይ አንዳች ቢኖርባችሁ፣ ማንም ቅር ያሰኘን ያሳዘነን ያስከፋን ሰው ካለ ማለት ነው ይቅርታን አድርጉ ነው የሚለው። በቃ በማንም ላይ አንዳች ቢኖርባችሁ ምን በሉት? ይቅር በሉት፣ ተውለት። መራራት ማለት ይሄ ነው። ርኅራኄ ማለት ይቅርታ ማድረግ ነው። ይቅርታ የምናደርገው ለራሳችን ጥቅም ነው። ለምን? እናንተ ይቅር ባትሉ የሰማይ አባታችሁ ኃጢአታችሁን ይቅር አይላችሁም። እናንተ ይቅር ብትሉ የሰማይ አባታችሁ ኃጢአታችሁን ይቅር ይላችኋል ይላል ደግሞ ዘማቴዎስ 6:14 ላይ ተመልከቱ። እኛ ይቅርታ ስናደርግ የሰማዩም አባታችን እግዚአብሔር ኃጢአታችን ምን ይለናል? ይቅር ይለናል። ደግሞ ስንት ጊዜ ይቅር ብሎን የለ እንዴ? ስፍር ቁጥር አለው እንዴ? እግዚአብሔር እኛን ይቅር ያለበት ቆጥረን እንደርስበታለን። በየሴኮንዱ፣ በየደቂቃው፣ በየሰዓታቱ፣ በየዕለቱ የምንሰራው በደል ኃጢአት ብዙ አይደለ እንዴ? በምሕረቱ መጋረጃ ስለጋረደን ነው። በክንፈ ረድኤቱ ስለከለለን ነው። ከባቴ አበሳ መድኃኔ ዓለም ኢየሱስ ክርስቶስ ኃጢአታችንን ግንባራችን ላይ ጽፎ ስላላስነበበብን ነው። ጨለማ ተገን አድርገን ደጃፍ ዘግተን ሰው አየን አላየን ብለን የበደልነው በደል የሰራነው ኃጢአት እኮ ብዙ እኮ ነው። ግን ይኸው ምንም እንዳላጠፋን እዚህ አቆመን እኮ። እኔንም እዚህ አቁሞ ያናግረኛል፣ እናንተም ቁጭ ብላችሁ ትሰማላችሁ። ገብተን ማህሌቱን እናደርሳለን፣ እንቀድሳለን፣ እናገለግላለን። ምንም እንዳላደረግን። ለምን? እግዚአብሔር ባለ ብዙ ምሕረት ባለ ታላቅ ይቅርታ ስለሆነ ነው እኮ። ያማ ባይሆን አይሆንም። ኃጢአትንስ ብትጠባበቅ ኖሮ አቤቱ ፊት ማን ይቆም ነበረ? ይቅርታ ካንተ ዘንድ ነው አለ ክቡር ዳዊት መዝሙር 129 ቁጥር 3 ላይ። ኃጢአታችንን በደላችንን እግዚአብሔር ቢጠባበቅ እግዚአብሔር ቢቆጥር በሕይወተ ሥጋ ማን ይኖራል? በፊቱ በመቅደሱ ለአገልግሎት ማን ይቆማል? ግን በምሕረቱ ተሸከመን። እስቲ ይሄን ምሕረቱን ያበዛልንን አምላካችን እግዚአብሔር እናመስግን። ስለዚህ የምሕረት ሰዎች እንሁን፣ የይቅርታ ሰዎች እንሁን። እባካችሁ ቂም አርግዘን ለበቀል አንጣደፍ። በፍጹም አይገባም። በስጋም እንጎዳለን፣ በሽታ ላይ ነው የምንወድቀው። ቂም ማርገዝ፣ ይቅርታን አለማድረግ በሽታ ላይ ነው የሚጥለው፣ ጨጓራ ነው የሚልጠው። ጤና አይሰጥም፣ እረፍት፣ ሰላም አይሰጥም። ይቅርታ ስናደርግን ተጠቃሚዎቹ እኛን መተው በቃ እግዚአብሔር እኔን ስንቴ ይቅር ብሎኝ የለ ብለን እንተው።
አንዳንዶች ግን ላይስማሙ ይስማማሉ። በፍጹም እሺ የማይሉ ሰዎች አሉ። አልታረቅም፣ ይቅርታ አላደርግም ይሏል። ክርስቶስ ካሳ ከፍሎ፣ እሱ ተበድሎ እሱ ካሳ ከፍሎ ታረቀን፣ ማረን፣ ራራልን። እኛ ግን ተበድለን ካሳ ተከፍሎንም ምሕረት አናደርግም እንላለን፣ ይቅርታ አናደርግም እንላለን። ተገላቢጦሽ እኮ። በእኛ ዘንድ ግን ይህ አይደረግ። ሌላው ደግሞ አንዳንድ ሰዎች እስከ መቃብር ድረስ የሚምሉ አሉ። እስከ ሞት ድረስ መቃብሬ ላይ ትቆምና መቃብር ላይ አልቆምም። ምን አይነት መራርነት ነው! ላለመታረቅ፣ ይቅርታ ላለማድረግ እስከ መቃብር ድረስ መቃብሬ ላይ እንዳትቆም ነግሬሃለሁ የሚሉ ሰዎች አሉ። እንዴት ነው? ቀዳሚውን እግዚአብሔር ነው የሚያውቀው እንጂ ቢሞትና ሄዶ መቃብሩ ላይ ቢቆም ተነስቶ አትቆም ሊለው ነው? የት ይሆን? ምን አይነት ግብዝነት ነው? ክርስቲያን ሆኖ በእኛ ዘንድ ይሄ አይደረግ። አንዳንድ ሰው ደግሞ ታረቅ ይባላል። መጨረሻ ከእርቅ በኋላ ሽምግልና ተቀምጠው ሽማግሌዎች እንግዲህ እርቁ እንዲሰምር ተሳሳሙ። መሳሳም የፍቅር መግለጫ ነው አይደል? በተቀደሰ አሳሳም እርስ በርሳችሁ ተሳሳሙ ይላል ሮሜ 16:16። የይሁዳ ሰላምታ ሳይሆን የቅዱስ ጴጥሮስ ሰላምታ። የይሁዳ አይነት ሰላምታ አለ የሚነክሱበት ማለት ነው። እሱ አይደለም። እና ተሳሳሙ ሲባል ይነሳና መሳሳም ይጀምራል። ከዛ እንደው የውሸቱን ነው እንዲህ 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 እያለ ማለት ነው። አንድ ነገር አለኝ ይላል። እሺ ተናገር ይላሉ ሽማግሌ። እኔ ግን የምናገረው ነገር ይኸው እሱም ይስማኝ እናንተም ስሙኝ ይላል። ተጣልቶ የነበረውን ሰው ማለት ነው። የፈለገ ነገር ቢሆን ግን እንደ ድሮ ልሆንለት አልችልም። ምኑን ታረቀው? ታርቋል ሰው አልታረቀም። እዛ ውስጥ ነው ያለው። ምህረት ይቅርታ ካደረጉ በኋላ እንደገና እንደ ድሮ አልሆንለትም አይባልም። ምህረት ይቅርታ ሲደረግ ከልብ ነው። የሰማዩ አባታችሁ ሩሩ እንደሆነ እናንተም የምትራሩ ሁኑ ማለት ይሄ ነው። የበደልን ይቅርታ እንጠይቅ፣ የተበደልን ይቅርታ እናድርግ፣ እርቅ እናውርድ፣ ሰላም እናውርድ ማለት ነው። ሁለተኛው ምህረት መንፈሳዊ ነው አድርጎ የተባለው። ምህረት መንፈሳዊ ማለት አንዳንድ ወገኖቻችን ሳያውቁ በተሳሳተ መንገድ ውስጥ ያሉ አሉ። የተሳሳተ እምነትን እንደ ትክክለኛ እምነት ይዘው የጠፉ ወገኖች አሉ። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6። ባለማወቅ በጥርጥር ውስጥ፣ በክህደት ውስጥ፣ በአምልኮተ ጣዖት ውስጥ ያሉ ወገኖች አሉን። የሐሰት ትምህርት የእውነት ትምህርት መስሏቸው፣ ክህደቱ እምነት መስሏቸው፣ አምልኮተ ጣዖቱ አምልኮተ እግዚአብሔር መስሏቸው በዚያ በተሳሳተ መንገድ በተሳሳተ እምነት ውስጥ ያሉትን ወገኖቻችንን ከዚያ አስተምሮ ነግሮ መክሮ እኛ የተማርነውን እኛ ያወቅነውን የሃይማኖት ዕውቀት አሳውቀናቸው ከተሳሳተው እምነት አውጥተን ትክክለኛውን ሃይማኖት ማስያዝ፣ እሱ ምሕረት መንፈሳዊ ነው። ወገኖቼ ሃይማኖትም እኮ ይመጸወታል። ያወቅነውን እናሳውቅ፣ የተማርነውን እናስተምር፣ የሰማነውን እንመስክር። ይሄ ነው የሚጠበቀው። ባለማወቅ ነው እዛ ውስጥ የገቡት። አንፍረድባቸው፣ አንኮንናቸው። እኛም እግዚአብሔር ስለረዳን ነው እንጂ እዚያ ውስጥ እንገኝ ነበር እኮ። ደግሞ አንዳንዶቻችን ከዛ ውስጥ ይሆናል የመጣ ነው። ከክህደት ይሆናል ወደ እምነት የመጣ ነው። ከአምልኮተ ጣዖት ይሆናል ወደ አምልኮተ እግዚአብሔር የመጣ ነው። ከጥርጥር ውስጥ ይሆናል የመጣ ነው። ስለዚህ በሌላው ላይ ለምን እንፈርዳለን? እንጨክናለን። እንራራላቸው፣ እንዘንላቸው። ባይገባቸው ነው፣ ባያውቁ ነው፣ መስሏቸው ነው ብለን እንመልሳቸው። አሁን ግን እሱ አይደለም ያለው። መግፋት ነው፣ ማሳደድ ነው፣ መጨከን ነው። እንዲህ አልተባልንም። እሱማ ከሰይጣን ጋር መተባበር ነው። እንዴ እሱ ያስካዳቸው አይበቃም እንዴ? እሱ የነጠቃቸው የወሰዳቸው አይበቃም እንዴ? ከኛ የሚጠበቀው እነሱን ከተሳሳቱበት መንገድ ምን ማለት ነው? መመለስ ነው። የያዕቆብ መልእክት ምዕራፍ 5 ቁጥር 19 ወንድሞቼ ይላል፣ ከእናንተ ማንም ከእውነት ቢስት ይላል። ከእውነት ምን ቢል? ቢስት፣ ባለማወቅ፣ ባለማስተዋል፣ ባለመማር ስቶ ክዶ ቢጠፋ ቢሄድ ማለት ነው። ከእውነት ቢስት አንዱም ቢመልሰው፣ ኃጢአተኛን፣ የተሳሳተን ሰው፣ የተጠራጠረን ሰው፣ የካደን ሰው፣ የጠፋን ሰው ከተሳሳተበት መንገድ የሚመልሰው፣ ነፍሱን ከሞት እንዲያድን የኃጢአቱንም ብዛት እንዲሸፍን ይወቅ ይላል። ስለዚህ የተሳሳቱትን ወገኖቻችንን እንመልስ። አሁን መናፍቃኑ አይታችሁ ከሆነ ተጠራጣሪዎቹ፣ ሐሰተኞቹ፣ ከሃዲዎቹ ስህተትን፣ ጥርጥርን፣ ክህደትን ይዘው በየመንደሩ ሰው ለማሳት ያለ እረፍት ይሰራሉ። መንገድ ላይ ያስኬዳሉ? አያስኬዱም እኮ። ደስታ ቦታም ሐዘንም ቦታ እኮ አያስቆሙም። በደካማ ጎን እየገቡ ጥርጥርን፣ ክህደትን፣ ሐሰትን ይዘራሉ። ለምንድን ነው ያወቅነውን እውቀት ትክክለኛውን ትምህርተ ሃይማኖት ላላወቁ ላልተማሩ ማንቸረው፣ ማንለግሰው፣ ማንመጸውተው፣ ማንሰጠው? ቃለ እግዚአብሔር ይሰጣል እኮ። ምንድን ነበር ያላቸው ቅዱሳን ሐዋርያትን ወደ ዓለም ሲልካቸው? ያለ ዋጋ የተቀበላችሁትን ያለ ዋጋ ስጡ ነው እኮ ያለው። ስጡ እኮ የተባሉት ወንጌልን እኮ ነው። ወንጌል ይሰጣል፣ ይመጸወታል፣ በነፃ ዋጋም አይጠየቅበትም። ያም የእግዚአብሔርን ቃል እንመጽውት። ለምን? እምነት ከምንድን ነው? ከመስማት ነው። መስማትም የእግዚአብሔርን ቃል ነው ይላል ሮሜ 10 ቁጥር 17 ላይ። እምነት የተመሰረተው በማየት፣ በመጨበጥ፣ በመዳሰስ፣ በመንካት አይደለም። እምነት የተመሰረተው በምንድን ነው? በመስማት ነው። መስማትም ያለው ያልተበረዘውን፣ ያልተከለሰውን ንጹሑን የእግዚአብሔርን ቃል ነው። መስማትም የእግዚአብሔርን ቃል ነው። ስለዚህ የሰማነውን እውነት ያወቅነውን እውቀት መመጽወት፣ ርኅራኄ ማድረግ በጥርጥር፣ በክህደት፣ በአምልኮተ ጣዖት ውስጥ ላሉት ወገኖቻችን፣ ባለማወቅ የጠፉትን ወገኖቻችንን እግዚአብሔር በቸርነቱ ልብ ሰጥቶ ይመልስልን። ባለማወቅ ብዙዎች ስለጠፉ ነው። ምን ይላል መጽሐፍ? ለሰው ቅን የምትመስል መንገድ አለች ይላል፣ ፍጻሜዋ ግን የሞት መንገድ ነው ይላል። ምሳሌ 14 ቁጥር 12። ቅን መስሏቸው፣ ትክክል መስሏቸው በሞት መንገድ ላይ ያሉ ሰዎች አሉ። ያ የሞት መንገድ ነው፣ የሕይወት መንገድ አይደለም። ያ የክህደት መንገድ ነው፣ የእምነት መንገድ አይደለም። ያ የጣዖት መንገድ ነው፣ የእግዚአብሔር መንገድ አይደለም። ስለዚህ በሞት መንገድ ላይ ያሉትን ሰዎች ከዚያ ከሞት መንገድ መመለስ ያስፈልጋል። ርኅራኄ ማለት ምሕረት ማለት ይሄ ነው። ቸርነት ማለት ይሄ ነው። ሌላው ርኅራኄ ምሕረት፣ መንፈሳዊ ምሕረት ማለት ክፉ ምግባር፣ ክፉ ስራ፣ የኃጢአት ስራ፣ የስጋ ስራ፣ የጨለማ ስራ፣ በጎ ስራ፣ የጽድቅ ስራ፣ የህይወት ስራ መስሏቸው ደግሞ በዚያ ውስጥ የሚመላለሱ ወገኖች አሉ። እነሱን ደግሞ ከክፉ ስራቸው፣ ከኃጢአት ስራ፣ ከጨለማ ስራ ማውጣት፣ መለየት፣ ነግሮ መክሮ በተግባርም እያሳዩ በጎ ስራ ማሰራት፣ ጽድቅ ማሰራት ማለት ነው። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 6 ቁጥር 1 ላይ ወንድሞች ሆይ በሉ፣ ሰው በማናቸውም በደልስ እንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት። ሰው በማንኛውም በደል ቢኖር፣ በምን በደል? በማንኛውም አይነት በደል ውስጥ ቢኖር፣ ይሄ ደግሞ የምግባር ጉዳይ፣ በማንኛውም አይነት በደል ውስጥ ይኖራል። ወይ በዝሙት ውስጥ በሴሰኝነት ውስጥ ይኖር ይሆናል። ከዚህም ከዚያም እየደረሰ እንደ ውሻ እየተልከሰከሰ በሴሰኝነት ይመላለስ ይሆናል። መቅደስ አካሉን በዝሙት አርክሶ ይሆናል። ወይም በሱስ ውስጥ ያለ ነው። በሲጋራ፣ በጫት፣ በአሽሽ ውስጥ ያሉ፣ ወይ ጠጥቶ በመስከር ውስጥ ያሉ፣ ፍርድ በማጓደል፣ ድሃ በመበደል፣ ጉቦ በመቀበል፣ ሰነድ በመሰረዝ፣ በመደለዝ፣ በሚዛን በማጭበርበር ውስጥ ያሉ ወገኖች ይሆናሉ።
በሰይጣናዊ ቅናት፣ በጥላቻ፣ በሽንገላ፣ በተንኮል፣ በጎጠኝነት ያሉ ይሆናሉ። ብቻ በማናቸውም በደል ውስጥ ቢገኙ መንፈሳውያን የሆናችሁ እናንተ፣ ምኖች የሆናችሁ? መንፈሳውያን የሆናችሁ እናንተ። አያችሁ፣ ምሕረት መንፈሳዊ ያልነው ለዚህ ነው። መንፈሳዊ ሰው ነው። መንፈሳዊነትን መናገርና መኖር በጣም ይለያያል። እኔ እዚህ ቆሜ ስለ መንፈሳዊነት እሰብካለሁ። እናንተም ቁጭ ብላችሁ ስለ መንፈሳዊነት ትሰማላችሁ። ስለ መንፈሳዊነት እንዘምራለን። ስለ መንፈሳዊነት እናነባለን። ስለ መንፈሳዊነት መንፈሳዊ የሆኑ ጥቅሶችን እንጽፋለን፣ እናትማለን። ጥሩ ነው። ግን መንፈሳዊነትን መኖር ያስፈልጋል። አምላካችን እግዚአብሔር መንፈሳውያን እንድንሆን ይርዳን። መንፈሳውያን የሆናችሁ እናንተ ነው ያለው። በየዋህነት መንፈስ አቅኑት። የዋህነት በቃ ርኅራኄ ነው፣ ገርነት ነው፣ መሐሪነት፣ ይቅር ባይነት፣ ቸርነት ነው። አንጨክንበት። እዚያ በደል ውስጥ ባለው ወገናችን አንጨክን። ምናልባት እኮ እኛም የመጣ ነው ከዚያ በደል ውስጥ እኮ ይሆናል። አንዳንድ ጊዜ ምናልባትም እግዚአብሔር አሳልፎ ስላልሰጠን ስላላጋለጠን ነው እንጂ ወይዛ ውስጥ እኮ ሆነን እንሆናለን። እኛ ገና በነጠላ ተሸፍነን ይሆናል እኮ፣ በሰናፊል በቀሚስ ተሸፍነን ይሆናል፣ በካባ ተሸፍነን እኮ ይሆናል። እግዚአብሔር አጋልጦ ስላልሰጠን ነው፣ አሳልፎ ስላልሰጠን ነው እኛ በሰው ላይ የምንፈርደው። በእኛ ዘንድ ይሄ አይደረግ። ከስጋው ድካም የተነሳ ነው፣ ባይችል ነው፣ ከአቅሙ በላይ ቢሆንበት ነው ብለን እንራራለት፣ እንዘንለት። ከዚያ በየዋህነት መንፈስ እናቅነው። ወንድሜ ይሄ አይጠቅምም፣ እህቴ ይሄ አይጠቅምሽም፣ ከዚህ መንገድ ተመለሱ፣ ከዚህ ውጡ ብለን እያበረታናቸው፣ በጸሎት እያሰብናቸው፣ እየመከርን፣ እየነገርን፣ ትክክለኛው መንገድ እያሳየን ከዚያ ውስጥ ማውጣት፣ ክፉን ስራ አስትቶ በጎን ስራ ማሰራት ነው። አሉ የታደሉ፣ አንዳንዶቹን ከሱስ ውስጥ ያወጡ አሉ። ከጫት፣ ከሲጋራ፣ ከአሽሽ ውስጥ ያወጧቸው አሉ። ከስካር ውስጥ ያወጡ አሉ። ከጣዖት ውስጥ የመለሱ አሉ። ከዝሙት የመለሱ አሉ። ከጣርን፣ ከጸለይን፣ ከተጋን ደግሞ እግዚአብሔር ይረዳናል። በመንፈሳዊነት በክፉ ስራ ያሉትን በኃጢአት ያሉትን ሳንፈርድባቸው ሳንኮንናቸው ከዚያ ውስጥ እናውጣቸው። እግዚአብሔር በእውነት ከኛ አልፈን ለሌላው እንድንተርፍ ሁላችንን ይርዳን። ሶስተኛውና የመጨረሻው ምሕረት ነፍሳዊ ነው። መጠወተ ርእስ ነው። ራስን መስጠት ነው። አየን፣ በምሕረት ስጋዊ ውስጥ ገንዘብ መስጠት፣ እንጀራ መስጠት፣ ልብስ መስጠት አለ አይደለ? በምሕረት መንፈሳዊ ውስጥ ደግሞ ቃለ እግዚአብሔርን ማለት መስጠት፣ ሃይማኖት መስጠት፣ ማካፈል፣ በጎ ምግባርን መስጠት፣ ማሳየት። አሁን ደግሞ ራስን ምን ማድረግ? መስጠት። ምሕረት ነፍሳዊ። ይህንንም ያስተማረን ራሱ አምላካችን ነው። ምን አልን ቅድም? እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። ፍጹም ፍቅር፣ እውነተኛ ፍቅር፣ ከውስጥ ከልብ የሆነ ፍቅር ሲኖር ራስን አሳልፎ እስከ መስጠት መድረስ ይቻላል። ሰጥተዋል። የታደሉት ቅዱሳን ሐዋርያት ሰጥተዋል። ጻድቃን ሰማዕታት ራሳቸውን አሳልፎ ሰጥተዋል። እንደ ሻማ እየቀለጡ እንደ ጧፍ እየነደዱ በጨለማ ላሉት ብርሃን ሆነዋል። ለራሳቸው አልኖሩም፣ መስዋዕትነት ከፍለዋል። እንደ ጨው እየሟሙ አልጫውን ዓለም አጣፍጠዋል። መስዋዕትነት ከፍለዋል። የሕይወት መስዋዕትነት ከፍለዋል። ራስን እስከ መስጠት ደርሶ ለሰው መራራት፣ ለገዳዮችም ቢሆን መራራት። ቀዳሜ ሰማዕት ቅዱስ እስጢፋኖስን አስቡት። ለገዳዮቹ ምን ለመነ? ምሕረት ለመነ። ጌታ ሆይ ይህን ኃጢአታቸውን አትቁጠርባቸዋል። የሐዋርያት ሥራ ምዕራፍ 7 ቁጥር 60 ላይ ስጋው እየተቆረሰ ደሙ እየፈሰሰ አጥንቱ እየተከሰከሰ በሕልውናው ላይ ነው የመጡት። ያለውን ገንዘብ አይደለም የወሰዱበት፣ ልብሱን አይደለም የገፈፉት፣ ወይም ደግሞ ድንበር አይደለም የገፉት፣ ወይም ስሙን አይደለም ያጠፉት። በሕይወት አትኖርም ነው ያሉት። የመጨረሻ ነገር ነው። ግን በምድር አትኖርም ብለው እስከ ሞት ድረስ ለደበደቡት ወንጌል ስላስተማረ እንደ ወንጀል ቆጥረውበት፣ እግዚአብሔር መንፈስ ቅዱስ በሰጠው ጸጋ ተአምራት ስላደረገ እንደ ክፋት ተቆጥሮበት ነው። በበደል በኃጢአት አይደለም። ግን ለገዳዮቹ ምሕረት ለመነ። በምድር አትኖርም ያሉትን በቸርነቱ በምሕረቱ እግዚአብሔር መንግስቱን እንዲያወርሳቸው ለመነላቸው። ራስን አሳልፎ እስከ መስጠት መድረስ የታደሉ ብዙዎች አድርገውታል። ሲገባን እንዲህ ነው የምንሆነው። መሰጠት ያስፈልጋል ወገኖቼ። ዛሬ ታልፎ መሰጠት አይደለም፣ አሳልፎ መስጠት ነው ያለው። ስለሚጠፋ ብር ተብሎ፣ ስለሚፈነግል ወንበር ተብሎ፣ ስለ ምድራዊ ክብርና ጥቅም ተብሎ ወገን ወገኑን አሳልፎ እየሰጠ ነው ያለው። ግን ምሕረት ነፍሳዊ ማለት አሳልፎ መስጠት ሳይሆን ለሰው ታልፎ መሰጠት ነው። እስከዚያ መድረስ ነው። በቃ የታደሉት ወንጌልን ብቻ አላካፈሉም፣ ልብስ ብቻ አላካፈሉም፣ ወይም ጊዜያቸውን፣ ጉልበታቸውን፣ እውቀታቸውን ብቻ አላካፈሉም። ያካፈሉት ራሳቸውንም ነው፣ ስለገባቸው ማለት ነው። ቅዱስ ጳውሎስ በአንደኛ ተሰሎንቄ መልእክቱ ምዕራፍ 2 ቁጥር 7 ጀምሮ ነገር ግን አለ፣ ሞግዚት የራሷን ልጆች እንደምትንከባከብ በመካከላችሁ የዋሆች ሆንን፣ እንዲሁም በሉ እያፈቀርናችሁ የእግዚአብሔርን ቃል ለማካፈል ብቻ ሳይሆን ራሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበረ። በእኛ ዘንድ የተወደዳችሁ ነበረና። አስተዋላችሁት? የእግዚአብሔርን ቃል ለማካፈል ብቻ ሳይሆን ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበር። ራስን አሳልፎ እስከ መስጠት። እናንተ በሕይወት ኑሩ፣ እናንተ ዳኑ፣ እናንተ ጽደቁ፣ እኛ እንሙት። አምላካችን ለባህሪው ሞት አይስማማውም። በስጋ ሞቶ የእኛን ሞት ወስዶ አይደለ የእሱን ሕይወት ለእኛ የሰጠ? አዎ፣ በቃ ይሄ ነው ሰውን ለማዳን እስከ መጨረሻው ድረስ ታልፎ እስከ መሰጠት መድረስ ማለት ነው። ምሕረት ነፍሳዊ ማለት ይሄ ነው። ብፁዓን መሐርያን እስመ ሎሙኒ ይምህርዎሙ ይላል። የሚምሩ ብፁዓን ናቸው ይማራሉና። የማቴዎስ ወንጌል ምዕራፍ 5 ቁጥር 7። የሚምሩ፣ የሚራሩ፣ የሚያዝኑ፣ ቸርነት ይቅርታ የሚያደርጉ፣ ምጽዋት የሚሰጡ ብፁዓን ንዑዳን ክቡራን የተመሰገኑ ናቸው። ለእነርሱም ቅድስት ሥላሴ ይራሩላቸዋልና ያዝኑላቸዋልና ይላል። ወኩኑ መሐርያን ከመ አቡክሙ ሰማያዊ መሐሪ ውእቱ። የሰማዩ አባታችሁ ሩሩ እንደሆነ እናንተም የምትራሩ ሁኑ። የሉቃስ ወንጌል ምዕራፍ 6 ቁጥር 36። ምሕረት ሥጋዊን፣ ምሕረት መንፈሳዊን፣ ምሕረት ነፍሳዊን አድርገን እኛም የዘላለም ምሕረት የዘላለም ይቅርታ እንዲደረግልን አምላካችን እግዚአብሔር በቸርነቱ ሁላችንን ይርዳን። የሁላችንንም መጨረሻችን አምላካችን እግዚአብሔር ያሳምርልን።